ስለዚህ እንግዲህ አሁን የአቶ መለስ ችግር ምንድን ነው? ኪራይ ሰብሳቢነት የሚባለው ነገር ከሰዎች የባህሪ ችግር ማለት ከሰዎች አብዮተኛ ያለመሆን። አሁን አብዮተኛ እንዴት ነው፣ እንዴት ልበላችሁ፣ የተሻለ ቃል ስላጣሁለት ነው። አብዮተኝነት ማለት አሁን አብዮት እንግዲህ ቃሉ መጣ የሚባለው I don't know፣ እውነት ከሆነ አላውቅም። አበየ ነው እንትን ማለት ማፍላት ነው ልክ ነው። ስታፈሉ ማለት ወይንም በቃ ያዙኝ ልቀቁኝ ስትሉ ማለት ነው። ከዛ ነው የመጣው፣ ማበይ ከሚል ነው የመጣው። ወይንም እንደዛ ብሎ ጌታቸው ማሩ የሚባለው የኢህአፓ ልጅ ነው ያመጣው ምናምን የሚባል ነገር ሰምቼ ነበር። ምን ያህል እውነት እንደሆነ ባላቅም ማለት ነው። እና ግን እኔ አሁን አብዮተኛ ማለት ይሄ በቃ በዓላማው የጸና፣ ችግሩን የተረዳ፣ በእውቀት የታነጸ፣ ሰሪ፣ ታታሪ፣ ስነ ምግባር ያለው ምናምን ምናምን፣ በአጠቃላይ ምን ልበላችሁ ምሳሌ የሚሆን ዜጋ ማለት ነው። እና በእነሱ like ነው እና እንደ አቶ መለስ እሳቤ አብዮተኝነት ጉድለት ነው የኪራይ ሰብሳቢነት ምንጩ እንጂ ኢኮኖሚያዊ መዋቅራዊ ችግር ሰዎች ላይ አስገድዶ የሚያመጣው ችግር አይደለም ነው ብለው አያስቡም። ማለት አሁን ለምሳሌ ቅድም እንግዲህ በ109ኛው ቪዲዮ ላይ እንዳልኩት ሰውየው አይ እኔ ፋብሪካ ውስጥ አልገባም ብሎ አያዋጣኝም ሲል ዓላማ ስለሌለው፣ በልማታዊ ባለሀብት ስላልሆነ፣ በሀገር ፍቅር ስላልተያዘ፣ የኢትዮጵያን መዋቅራዊ የኢኮኖሚ መዋቅራዊ ችግር መፍታት ስለማይፈልግ፣ እንትን ጥቅመኛ ስለሆነ፣ ኪራይ ሰብሳቢ ስለሆነ ወዘተ አይደለም። በመዋቅራዊ ችግር ምክንያት እኔ ባለስልጣን አይደለሁም፣ እንዳንተ አይደለሁም። አሁን ለምሳሌ አቦይ ስብሐት ማን ናቸው? አባይ ፀሐዬ አይደለሁም። ውሳኔ አስወስኜ የብድሬን እንትን extend ማስደረግ የምችል ሰው አይደለሁም። በገበያው ሕግ ነው የምመራው። ነጋዴ ከሆንኩ በገበያው ሕግ ነው የምመራው። ገብቼ ብከስር መንግስት አይዞ ብሎ የተለዋጭ ቦታ ምናምን ምንድን ነው ያባብለኝ እንጂ ከየት አምጥቶስ ይሰጠኛል? ማለት ከከሰርክ ከሰርክ እኮ ነው። አባይ ፀሐዬ ከሆንክ ግን የቦርድ ዳይሬክተር ስለሆንክ የከሰረው ድርጅት ማለት ንግድ ድርጅት የልማት ድርጅት የሚባል ድርጅት ከሆነ ብድሩ ይራዘምለታል። ከስሯል እኮ፣ እያመረተ አይደለም፣ ችግር የለም። አሁን ለምሳሌ የሚቀጥለው ቀን መክፈያ ለምሳሌ ምንድን ነው አሁን ያለንበት ወር July በፈረንጆች ነው እንግዲህ አይደለም፣ July, I don't know like ነው what is the date today? July 14። የአንተ እንግዲህ መክፈያ let's say July የሚቀጥለው መክፈያ July 28 ከሆነ በጣም ተወጣጥረሃል፣ መክፈል አልቻልክም፣ አቅቶሃል፣ ችግር የለም እናስረዝምልሃለን፣ ስንት እናርግልህ ተብለህ ተጠይቀህ በቃ እንደምንም ብላችሁ October ላይ አድርጉልኝ። ስለዚህ 6 ወር እፎይታ ጊዜ ተሰጥቶሃል ትባላለህ። ችግር የለም interest ኡም ይቆለላል ምናምን ምናምን፣ ወረቀት ላይ ችግር የለውም እንዳለ ይሆናል ነው። ግን ይሄ ነገር ይንከባልላል ነው ማለት ማን ነው ብሔራዊ ባንክ ከካዝናው አውጥቶ የህዝብ ገንዘብ ሰጥቷል። ደግሞ ትንሽ ስለ ብድር የምታውቁ ሰዎች ከሆናችሁ ምን መሰላችሁ፣ ይጭበረበራል። Like ነው እንዴት እንደሚጭበረበር መናገር ጥሩ ባይሆንም ይጭበረበራል። በቃ ስለዚህ የሚያውቁ ሰዎች ይህ ነገር እየጠፋ ነው፣ ይሄ ማለት ሀገራዊ ሀብት የሆነ ማለት commercial bank ትልቅ የሀገር ሀብት ነው እና በወኔ ገብተን በቃ ጉዱን ልናፈላው ነው እና እንትን ነው ምን ልበላችሁ፣ ከዓመት ዓመት ትርፍ አትርፌያለሁ እያለ ሪፖርት ሊያደርግ ይችላል። ገብቷችኋል። ግን External auditor መጥቶ፣ independent የሆነ ኦዲተር መጥቶ ቢያጠናው ምናልባት ራሱ ንግድ ባንክ ራሱ ነው እያልኩኝ አይደለም፣ ሊሆን ይችላል ነው። ገብቷችኋል? ንግድ ባንክ ራሱ አይ አውጥታችሁ ራሱ ሀራጅ የሚወጣ ሊሆን ይችላል። ገብቷችኋል? እና ትልቅ ችግር ይፈጥራል። ስለዚህ ሰውየው የሚሸሸው፣ ነጋዴው የሚሸሸው እንደዚህ አይነት የፖለቲካ አቅም የለውም። ገብቷችኋል? ይህን የሚያደርግበት እኔ እንግዲህ አሁን አቶ መለስ ልምድም ከማጣትና እንዳልኳችሁ ጸረ ካፒታሊስት ስለሆኑ ከእሳቤው ማለት አሁን ማርክሲዝም የሚያደርጋችሁ ምን መሰላችሁ? ካፒታሊስቱ speculator ነው። Speculation ላይ ነው ያለው። ማለት speculation ማለት ምን ማለት ነው? ምንድን ነው speculate ማለት? እንግዲህ በእንግሊዝኛ መጠንቆል ማለት ነው። For lack of better definition መጠንቆል ማለት ነው። መጠንቆል ማለት ምን ማለት ነው? ለምሳሌ በሚቀጥለው እንትን ይሄንና ይሄንን ይሄንን ሳየው ይሄ ነገር ይወደዳል ብሎ ካሰበ እና የበለጠ ትርፍ ያመጣልኛል ብሎ ካሰበ፣ ለምሳሌ አሁን ባለፈው I don't know ጠቅሼላችሁ ነበረው ካርል ማርክስ የሚለው ነገር። ለምሳሌ የእንትን ፋብሪካ ከፍተው፣ የጥጥ ፋብሪካ፣ የጨርቃጨርቅ ፋብሪካ ከፍተው ጨርቃጨርቅ ፋብሪካ ላይ ከመስራት ይልቅ በጦርነት ምክንያት ጥጥ በጣም ተወደደና ጥጥ እየገዙ መሸጥ፣ ለምሳሌ የጦርነቱን ሁኔታ አይታችሁ፣ ለምሳሌ በተለይ መረጃ ምናምን ካላችሁ፣ አሁን አሜሪካ በነበረው civil war ምክንያት ነው ጥጥ የተወደደው። ምክንያቱም አሜሪካ ደቡቡ በጣም ከፍተኛ የጥጥ አምራች ነበር ለዓለም፣ በተለይ ደግሞ ላንካስተር ምናምን ለሚባለው እንግሊዝ ሀገር ለነበረው ለጨርቅ ኢንዱስትሪ ከፍተኛ የጥጥ ጥሬ ዕቃ አቅራቢ ነበር። እና ጦርነት ተፈጠረና ሰሜኖቹ ዘጉባቸው፣ ለምን ጥጥ እንዳይልኩ። ለምን? ጥጥ ከላኩ ገንዘብ ያገኛሉ። ገንዘብ ካገኙ መሳሪያ ይገዛሉ፣ ይጠናከራሉ። ከበባ አድርገው ጥጣቸው እንዳይወጣ አደረጉ። ስለዚህ ጥጡ ሳይወጣ ቀረ ማለት ነው። ስለዚህ ፋብሪካዎቹ እንዳለ ቆመው ቀሩ እና ችግር ምናምን ተፈጠረ። እና የፋብሪካው ባለቤት ምን ገባው? የፋብሪካው ባለቤት የምላችሁ አንድ ሳይሆን የተለያዩ የፋብሪካ ባለቤቶች፣ ጥጥ እዛም ብቻ ሳይሆን በዓለም አቀፍ ደረጃ በጣም ተወደደ። እና ስለዚህ እዚህ ቁጭ ብሎ time keep ከማድረግ፣ ሰራተኛ ምናምን ከመቆጣጠር የጥጥ ንግድ ላይ ገብቶ፣ ለምሳሌ አሁን የሆነ ኦፕሬሽን ተሰርቶ ምናምን ተብሎ ምናምን ተብሎ ከበባው ተሰብሮ ጥጥ እንደሚወጣ ወሬ ከሰሙ share ትገዛለህ ማለት ነው። ከዛ ላይ ጥጡ ሲገባ ሰውየው ይሸጣል። ምክንያቱም scarcity ው አለ፣ ብዙ ትርፍ ታገኛለህ፣ ወዘተ ወዘተ ወዘተ። ወይም ለምሳሌ አሁን ኢትዮጵያ ውስጥ ቡና ስንት ነው አሁን የገባው? Like ነው እኔ እውነት ከሆነ ማለት ነው like ነው 1000 ምናምን በኪሎ ገብቷቸዋል። እንግዲህ a few days ago ማለት 1000 ምናምን ከመግባቱ በፊት ስንት ነበር? ምናልባት 300 ብር ካልተሳሳትኩኝ፣ ዝም ብዬ ነው ግምት ነው የምነግርህ። ስለዚህ መረጃው ቢኖራችሁ ነው የምላችሁ፣ እዛው ንግድ ውስጥ ያላችሁ ምናምን የሚለወጠውና ቡናውን ከ300 ብር 1000 ብር የሚያስገባው ነገር ብታውቁ ዝም ብላችሁ ሄዳችሁ ከሱቅም ሆነ ከምንም ያገኛችሁትን ቡና መሰብሰብ ነው። ለምን? በሚቀጥለው ቀን 700 ይመጣል ማለት 1000 ይገባል። እናንተ ዝም ብላችሁ 800 ራሱ ብትሸጡ በኪሎ 300 ብር፣ 500 ብር ምናምን። ስለዚህ speculation ማለት እንደዚህ አይነት ነገር ነው። እና ስለዚህ ማርክስ አሁን ለምሳሌ እንትኖች እነዚህ businessmen, entrepreneurs ሁል ጊዜ motive ኣቸው ትርፍ ስለሆነ፣ ሁል ጊዜ motive ኣቸው ትርፍ ስለሆነ፣ ማለት አሁን ፋብሪካ ሲዘጉና ሰራተኛ ሲበተን እነሱ የሚያዩት ፋብሪካ ዘግቼ ሰራተኛ በተንኩ አይደለም። ፋብሪካውን ሳልዘጋ ሰራተኛውን ይዤ ብቆይ ምን ያህል አተርፋለሁ? ፋብሪካውን ዘግቼ ሰራተኛ በበተን ምን ያህል አተርፋለሁ ብሎ ነው የሚያስቡት። ይሄ necessarily አሁን like ነው ምን መሰላችሁ፣ ከእንትን እሳቤ ከተነሳችሁ አሁን ለምሳሌ ጨካኝ አውሬ ሰው መሰለህ እንዴ? ለብር ብሎ እኮ ብዙ የሌላቸውን፣ ሌላ ገቢ የሌላቸውን ሰዎች አውላላ ሜዳ ላይ በትኖ የሚሄድ እኮ ነጋዴ ነው ብላችሁ ልትሉ ትችላላችሁ። ስለዚህ ከምን ጋር ነው የምታያይዙት? ከኢሰብአዊነት ጋር፣ ከገንዘብ ፍቅር ጋር፣ ከምን ጋር ነው የምታያይዙት እንጂ Economic rational decision ነው ከሚለው ጋር አታያይዙ። You don't accept this as a rational economic decision። ስለዚህ አሁን የአቶ መለስ እሳቤ ሰውየው ነጋዴው industrial park ውስጥ አልገባም ብሎ እዚህ ከተማ መጥቶ ጉቦም ሰጥቶም ቢሆን ወይንም የሆነ ነገር ማለት ህጋዊ አሰራሩን ሳይጥስ በዚህም በዛም ብሎ አጭበርብሮ ህንፃ ሲያቆም፣ ብድር እንትን foreign currency ሲከለከል ገበያ ጥቁር ገበያ ሄዶ foreign currency በማምጣት ወዘተ ወዘተ ወዘተ። ለምሳሌ ጥቁር ገበያ ሄዶ ገንዘብ ዶላር ይሰበስብና ለባንኩ ምን ይለዋል? እኔ ጥቁር እንትኑ ዶላሩን አንተ ጋር አስገባዋለሁ። ምክንያቱም ባንኩ የሚያደርገው ምንድን ነው? ዶላር የለኝም ነው የሚላችሁ። ገብቷችኋል? ዶላር የለኝም ወይም እኔ ዶላሩን ራሴ አምጥቼ እሰጥሃለሁ፣ አንተ ብቻ ለምን? ምክንያቱም permit ኡ በባንኩ በኩል ብቻ ማለፍ ነው የሚችለው አሰራሩ ማለት ነው። አሁን letter of credit መክፈት ከፈለጋችሁ letter of credit ባንክ ብቻ ነው መክፈት የሚችለው። ስለዚህ ዶላሩን ከጥቁር ገበያ አምጥቶ ባንክ ውስጥ ያስገብቶ እኔ አመጣልሃለሁ፣ ዶላሩን ይመጣል። ከየት? ከጥቁር ገበያ ወዘተ ወዘተ። እንደዛ አድርጎ አልፎ ይሰራዋል። እንደዛ አድርጎ አልፎ መስራቱ ለአቶ መለስ ምን አይነት እንድምታ ነው ያለው? ሰውየው እንትን አይደለም ነው፣ መልካም ሰው አይደለም። ስለዚህ I will fight him ነው። ስለዚህ ምንድን ነው የጸረ ኪራይ ሰብሳቢነት ትግሉ እንደ አቶ መለስ የኪራይ ሰብሳቢነት አባዜ ካላቸው አባዜ ነው፣ የሰዎች አባዜ ነው እንጂ የኢኮኖሚ ተጨባጭ ሁኔታ አስገዳጅነት የወለደው ነገር አይደለም። ስለዚህ ያንን እዋጋዋለው ነው። እንዴት አድርገህ ነው የምትዋጋው? እገዝፋለሁ፣ እሰርጋለሁ፣ አልጠብቀውም። ነጋዴው ፋብሪካ ጥሎ ወጣ፣ እኔ ፋብሪካ ውስጥ እገባለሁ። ችግሩ ግን ምንድን ነው? አንደኛ ነጋዴው እንደዛ የሚያደርገው ማለት አሁን ሰውየው rational actor ነው። ካዋጣው አንተ ለምነኸው አይደለም፣ ለምኖ ይገባል ነው የ neoliberalism political economic አስተሳሰብ አይደለም። አሁን እንደዚህ ብንከፍላቸው ይሄ developmental state እንበለው፣ ይሄ neoliberalism እንበለው ማለት ነው። Neoliberalism አንተ ያችን ቀጭን መንግስቱንና፣ ቀጭን ስላችሁ ብቀጥንም ጠጅ ነኝ የሆነች መንግስት ማለት ነው። ይሄ ንግድ ውስጥ ምናምን ገብቶ ሳይሆን like ነው ከተሳፈጥከኝ ናላን አዞራለሁ ማለት የምትችል ቆንጆ ጠንካራ ጠጅ የሆነች፣ ብቀጥንም ጠጅ ነኝ ወዘተ አይነት ነገር፣ ብቻ ሀሳቡ ገብቷችኋል። ቀጭን መንግስቱንና መዋቅራዊ ችግሮቹን በፖሊሲ ጥራት በገበያ መርህ መሰረት ቅረፋቸው። ስለዚህ ቅጠን ነው፣ ቅጠን ቻል። ከዛ በኋላ የዚህ ይሄኛውን የክራይ ሰብሳቢነቱን ችግር ኢኮኖሚው ሰውየው ስለከፋ አይደለም፣ ራሱ በቃ like ነው ሲመቻችለት ራሱ ኢኮኖሚ ውስጥ ገብቶ ማለት ማምረት የሚያዋጣ ይሆናል ማለት ነው። የኢኮኖሚ መዋቅራዊ ችግሩ ሲፈታ ራሱ እንትን ውስጥ ይገባል ነው፣ ፋብሪካ ውስጥ ይገባል ወዘተ ወዘተ። ግብርናው ይለወጥ። አሁን ግብርናውን ለመለወጥ ለምሳሌ ምን ልበላችሁ፣ አሁን አቶ መለስ አንተ ደላላ ሆነህ ከሰራተኛው ላይ እህል እየሰበሰብክ፣ ከሰራተኛው ይቅርታ ከገበሬው ላይ እህል እየሰበሰብክ ወይም ደላላ ወይንም ደግሞ ሰብሳቢ ሆነህ ከገበሬው ላይ እህል በርካሽ ሰብስበህ አጓጉዘህ አምጥተህ እዚህ አንተ ኪራይ ሰብሳቢ ነህ ለኢህአዴግ። ለምን? ትርፍ ነው እሳቤህ እንጂ ገበሬውን ኑሮ ማሻሻል አይደለም። ስለዚህ ገበሬውን እህል ለምናምን የሚባል ድርጅት እንዲያስረክብ ያደርገዋል ወዘተ ነገር ገብቷችኋል። መሀል ይገባል። ልሰርጉድ ነው፣ ልግዘፍ ነው። ከቃል ብዛት ደግሞ ኃጢአት አይጠፋም እንደሚለው መጽሐፍ ቅዱስ በገዘፍክ ቁጥር ግን ያመልጥሃል ነው። በወፈርክ ቁጥር አተነፋፈስ ይቀየራል፣ መሮጥ አትችልም፣ ብቃት የለህም ወዘተ። ራስህ የኪራይ ሰብሳቢ አያትና አባት ሆነህ ነው የምታርፈው። ስለዚህ ፋብሪካ ውስጥ ገብቼ ፋብሪካ እሰራለሁ፣ በዚህ በኩል ሊጥ ምንድን ነው ሰሊጥ አከፋፍላለሁ ወይንም ሰሊጥ ኤክስፖርት አደርጋለሁ፣ በዚህ በኩል ስኳር ፋብሪካ ውስጥ እገባለሁ፣ በዚህ በኩል ሲሚንቶ ፋብሪካ ውስጥ እገባለሁ፣ በዚህ በኩል እንትን ውስጥ እገባለሁ ስትል ስትገስፍና ስትሰረጉድ አንተ ራስህ ችግር ትፈጥራለህ ነው። ስለዚህ ቅጠን፣ ቻል። Then what will happen is ነጋዴው መጥፎ ሰው ስለሆነ አይደለም ከተመረጡት የኢኮኖሚ እንትኖች የሚሸሸው፣ መዋቅር ነው፣ የመዋቅር ችግር ነው የሚያሸሸው። አሁን major understanding አንድ ላይ ነው መሰመር ያለበት ነገር አሁን የእሳቸውን ብቻ ሳይሆን እንዳልኳችሁ ሀገራዊ ነው አስተሳሰቡ እንደኔ። ስለዚህ ነጋዴው ፋብሪካን የሚሸሸው ፋብሪካ ወዳጅ ስላልሆነ አይደለም። Economically rationally act አድርጎ ነው። አይ አሁን ለምሳሌ እንዴት ነው እኛ እኮ በሀገራችን ምርት ማንኮራ፣ ጫማ ማንገዛ ሰዎች ነን ልንለው እንችላለን። ለምን በቃ ለምሳሌ የአገር ታሪፍ ቆልለን፣ ታሪፍም ቆልለን ችግሩ ምን ይሆናል መሰላችሁ? Still ያዋጣና ይገባል። ስለዚህ ችግሩ መዋቅራዊ ነው። አንተ መዋቅራዊ ችግሩን ለመፍታት አተኩር እንጂ ታሪፍ ብትቆልል ጉቦ ነው የምታበዛው። እኔ አንድ ጊዜ ለነገሩ ታውቃላችሁ፣ አሁን ጉምሩክ ምናምን በጉቦ ሊያልፍ ይችላል። እቃ እንትን ነው፣ ኪራይ ሰብሳቢነትን እዋጋለሁ ብለህ ግን ራሱኑ ነው የምታባዛው። የመዋቅር ችግሩን ከፈታኸው ግን ጉቦኝነት አይጠፋም። ሰው ሰው ስለሆነ ማለት ነው። ሰው ሰው ስለሆነ ግን አሁን እኛ ከጉቦኝነት ጋር የ crusade አይደለም የያዝነው፣ የሃይማኖት ትግል አይደለም። ጉቦኝነትን ምንጠላው ለምንድን ነው? እነዛ ቅድም የዘረዘርኩላችሁን economic ዓላማዎች ለማሳካት እክል ስለሚፈጥር ነው። እክሎቹ ምንድን ነው? የመዋቅር ሽግግርን የሚገታ ከሆነ፣ ይሄ አሁን 5 35 60 ያልነውን የሚገታ ከሆነ፣ የዜጎችን ተጠቃሚነት ለማምጣት፣ ያ የመዋቅር ሽግግር ደግሞ የሚፈለገው ለምንድን ነው? የዜጎችን ተጠቃሚነት ማምጣት ስለሚችል ነው። ያንን ስለሚያደናቅፍ፣ የዜጎች ተጠቃሚነትን ደግሞ እና መዋቅራዊ ሽግግር ደግሞ ምንድን ነው? ለመንግስት ጥሩ ገቢ ሰጥቶ ከ capital investment ባሻገር ድጎማ ማድረግ እንዲችልም ስለሚያስችለው ነው። ስለዚህ ጉቦኝነትን የምንጠላው ከሃይማኖታዊ ነገር አይደለም። ገብቷችኋል? እዛ ጋር ከደረሰን እና አሁን መዋቅራዊ ሽግግር ካረግን፣ ተጠቃሚነትን ካረጋገጥን ጉቦ ይኖራል። የምን ጉዳይ ይሆናል መሰላችሁ? የ journalism፣ የፍትህ ስርዓቱ የምናምን የምናምን ይሆናል። አሁን እኮ ጉቦ ችግር እኛ ሀገር የሚሆነው ለምንድን ነው? የህልውና ችግር ነው የሚሆነው። የእንትን አይደለም፣ ህግ የማስከበር ነገር አይደለም። የህልውና ችግር ነው የሚሆነው። የሆነ እንዳልኳችሁ በቃ ጉቦኛ የትም አለ። አሜሪካን ሀገር ሰዎች አሁን ለምሳሌ ባለፈው ሴናተሩ ከኢትዮጵያ ጋር በተያያዘ ነው ምናምን ከግብፅ የወርቅ ሰዓት ምናምን ተቀብለዋል ተብለው የታሰሩ like ነው። አሜሪካም አለ፣ ጃፓንም አለ። Whichever country you go, there is corruption። ግን አሜሪካን ሀገር የመዋቅር ችግር ፈጠርክ ተብሎ አይደለም። እኛ ሀገር ግን የመዋቅር ችግር የሚፈጥር ጉቦኝነት ነው ያለው ነው። ጉቦኝነት የሚያሳስበን ከኛ ሀገር አኳያ ነው የምላችሁ አሁን ባለንበት። ስለዚህ neoliberalism የሚለው ቅጠን እንደ ጠጅ ግን ኃይለኛ ሁን። ኃይለኛ ሁን ማለት effective ሁን፣ ቻል፣ እወቅ፣ ብቀጥንም ጠጅ ነኝ አይነት መንግስት ሁን፣ ቻል። ከዛ በኋላ መዋቅራዊ ችግሩን ስትፈታው ራሱ እንትን ነው፣ የዶላር ችግሩ አብሮ ይፈታል። የገበሬው ችግር አብሮ ይፈታል። የህዝቡ ተጠቃሚነት ችግር አብሮ ይፈታል። የድጎማው አቅም አብሮ ይፈጠራል ነው። አቶ መለስ ደግሞ አሁን ባለንበት ሁኔታ ሰው እየሸሸ ስለሆነ፣ ማለት አሁን ለምሳሌ የዶላር ችግር አለ። የዶላር ችግር በመኖሩ ነጋዴው ፋብሪካ ውስጥ ከምገባ ብሎ ህንፃ ውስጥ ይገባል፣ ወይንም ፋብሪካ ውስጥ ከምገባ ብሎ import ውስጥ ይገባል። እኔ ውስኪ ባስመጣ ይሻለኛል፣ እኔ ሱፍ ባስመጣ ይሻለኛል፣ ወዘተ፣ የቤት ቁሳቁስ ባስመጣ ይሻለኛል፣ የተለያየ አይነት ነገር ባስመጣ ይሻለኛል ብሎ እዛ ውስጥ ይገባል። አሁን ያንን ኪራይ ሰብሳቢ ነህ አንተ። Unwanted behavior ነው። ልማታዊ ባለሀብት አይደለህም ነው። ስለዚህ ልማታዊ ባለሀብት ስላልሆንክ አንደኛ በዚህ በኩል እዋጋሃለሁ። ምን አደርጋለሁ? ብድር እንዳታገኝ አደርጋለሁ፣ ወይንም ብድር እንዲቆይብህ አደርጋለሁ፣ የውጭ ምንዛሬ እንዳታገኝ አደርጋለሁ፣ መሬት እንዳታገኝ አደርጋለሁ፣ ወዘተ ወዘተ። በዚህ መልኩ በዚህ በፖሊሲ እዋጋሃለሁ ይላል። እንደሱ ሲያደርግ ግን ነጋዴው መፍትሄ ይፈልጋል። ብድሩን ባራጣ ያገኘዋል። የሚገርማችሁ ያለው ደግሞ አንድ ማወቅ ያለብን ነገር አሁን አንዱ የሰማሁት ምንድን ነው፣ እንዴት ነው like ነው እንትኑን chain ኑን ረሳሁት፣ ግን ዓለም አቀፍም ይሆናል። አሁን ጥቁር ገበያው ዶላር የሚያቀርበው ከውጭ ጋር ተገናኝቶ ነው ሲባል ክፍተት ካለ ድንበር መከላከያ ምናምን አይሰራም ነው። ምክንያቱም ገንዘብ በእንትን በኩል ኮትና ጃኬት ለብሶ መነጽር አድርጎ አይወጣም። Wire transfer ያደርጋል። ስለዚህ ልትቆጣጠረው አትችልም ለማለት ነው። በሀሳብ like ነው ቀልጦ የሚወጣበት ብዙ መንገድ አለ። ስለዚህ በአንድ በፖሊሲ እዋጋዋለሁ ስትል ምን በሚል ፖሊሲ? የውጭ ምንዛሪ አላገኝም ሲል ከጥቁር ገበያ ያገኛለሁ ይልሃል። መሬት አታገኝም ሲል ችግር የለውም፣ ፋብሪካ ሰራለሁ ብዬ ለፋብሪካ የሚል መሬት ወስድና ያንን እንደዚህ እንደዚህ አድርጌ በዚህ በኩል እንደምንም አድርጌ የህንፃ መሬት አደርገዋለሁ። የሆነ ለህንፃ የምሰራበት መሬት አገኛለሁ። ከዛ ላይ ለፋብሪካ የሰጠኸኝን ልሰራበት አልቻልኩም። በኋላ ላይ መጥተህ ውረሰው፣ ምን ቸገረኝ፣ አልፈልገውም። የፈለግኩት በሱ እንደዚህ አድርጌ የሆነ መሬት ለማግኘት ነው ይልሃል። ስለዚህ ምን ያደርጋል? በዚህ በዚህ አድርጎ ያመልጥህና ጥቁር ገበያን፣ connection network ን፣ እንትን ጉቦን ወዘተ ወዘተ ይወልድብሃል ማለት ነው። አንዱ እሱ ነው። ሁለተኛው አንተን discourage ማድረግ ብቻ አይደለም ነው አሁን በፖሊሲ ማለት ነው። አንተን discourage ማድረግ ብቻ አይደለም፣ እንትን ውስጥም እገባለሁ ይላል። እገዝፍና አንዱ እንግዲህ አሁን እዚህ ጋር እሳቸው የሚሉት አንዱ discourage አደርግሃለሁ ነው፣ ተስፋ አስቆርጥሃለሁ እንግዲህ ወይም አላበረታታህም፣ ግብር ቆልልብሃለሁ፣ ችግር የለውም like ነው አንተ ትሄዳለህ እኔ እቀጥላለሁ like ነው። ነጋዴ ነጋዴ ነው ያስባል፣ Speculate analyze ያደርጋል፣ ምን ያደርጋል ምን ያደርጋል፣ በራሱ መንገድ ይሄዳል። Discourage አደርግሃለሁ ትላለህ። Discourage ማድረጊያህን መንገድ በሙሉ ተሽሎክልኮ ያመልጥብሃል። ሁለተኛ የልማት ድርጅት ፈጥሬ እገባበታለሁ ይላል። Like ነው መንግስት ነው የሚለው። የልማት ድርጅት ማለት እንዳልኳችሁ እንግዲህ አሁን አልማ ይልና በውስጡ እንትን transportation፣ እንትን ሻይ፣ እንትን ማተሚያ ቤት፣ እንትን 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 እያለ የሀገር እንትን ውስጥ ይገባና transportation፣ ነዳጅ አስመጪ፣ የደረቅ ጭነት አመላላሽ፣ የጥበቃ ስራ እንደዚህ አድርጎ ይዘረጠጥና ኬሬትሱ አይነት ነገር ይሆንና ከጃፓኖቹ ጋር የዚህኛውን ብድር እየወሰድኩ እዚህ ጋር እያቻቻልኩኝ ደግሞ እንደገና ደግሞ ከባንክም ጋር አያይዘዋለሁ ይላል። ከባንክም ጋር አያይዘዋለሁ idea ው ማለት ነው። ከባንክ አሁን እንግዲህ የኬሬትሱ ማለት ነው ዛይባትሱ ማለት financial clique ነው አይደለም። አሁን የጃፓኖቹ ስትራቴጂው ዛይባትሱ it's financial clique, which means like ነው የሆነ ባንክ ይኖራል። በባንኩ ስር የተለያዩ ድርጅቶች ይኖራሉ። Like ይተሳሰሩና አብረው ይሄዳሉ ነው like ነው። ስለዚህ አንዱ አንዱን እየደገፈ ምን እያለ እንትን ሆነው ይሄዳሉ ነው። ችግሩ ግን ምንድን ነው? ይሄው ራሱ የምትፈጥረው ዛይባትሱ ወይንም whatever ነው like ነው ካይሬትሱም በለው more likely አሁን እንትን ስላልሆነ family oriented ስላልሆነ ኬሬትሱ ልንለው እንችላለን። እንግዲህ ባለፈው ሳወራው ሰምታችኋል ብዬ በሚል እምነት ነው። ኬሬትሱ ሊሆን ይችላል። ግን ይሄ ኬሬትሱ ነጋዴው እሳት ነው አልገባበትም ብሎ የሸሸው እሳት ውስጥ ነው የሚገባው።
ስለዚህ ይሄ ራሱ ምን ይሆናል መሰላችሁ? ራሱ ኪራይ ሰብሳቢ ይሆናል። ኪራይ ሰብሳቢነት አሁን እንዳልኳችሁ ምንድን ነው? ተገቢውን አቅጣጫ ለመከተል ነው፣ ሌላ ነገር አይደለም። አሁን ለምሳሌ አልሰረቀም አልዋሸም እኮ አሁን ነጋዴው አይ እኔ ፋብሪካ ውስጥ አያዋጣኝም ብሎ በ normal መሆን ያለበት ምንድን ነው? አይቶት አይ ፋብሪካው አያዋጣም፣ አዲስ አበባ ውስጥ 800 ሚሊዮን ብር ካለ የፋብሪካ ስራ ውስጥ ከምትገባ ኢትዮጵያ ውስጥ በ800 ሚሊዮን ብሩ ህንፃ ብትገነባ ይሻላል። ህንፃውንም ገንብተህ ደግሞ በዛ ላይ leverage ይሰጥሃል። ያንን leverage ወስደህ ምናምን አድርገህ ምናምን ብሎ ብዙ ነገር ነው የሚያስበው። እንደዛ ነው የሚያዋጣው። ስለዚህ ነፃ ገበያ ቢሆን ኖሮ ሰውየው ፋብሪካውን ትቶ እዚህ ውስጥ ነበር የሚገባው። አሁን ለምሳሌ ህንፃ ሊገባ ይችላል፣ ወይም ሆቴል ሊሰራ ይችላል፣ ወይም አስመጪ ሊሆን ይችላል፣ ወዘተ ወዘተ እዛ ነገር ውስጥ ይገባል ማለት ነው። መንግስት ግን የሚፈልገው መዋቅራዊ ሽግግር ማምጣት ስለሆነ፣ ተጠቃሚነትን ማረጋገጥ ስለሆነ፣ የድጎማ አቅም መፍጠር ወዘተ ወዘተ ስለሆነ ይሄ ሰውዬ ፋብሪካ ውስጥ አልገባም ብሎ ሆቴል ውስጥ ሲገባበት የመዋቅራዊ ሽግግር ተስፋውን ሙጥጥ እያደረገበት ስለሆነ አንተ ልማታዊ ባለሀብት አይደለህም ብሎ የስርዓት ተቃራኒ አድርጎ ያየዋል ሰውየውም ማለት ነው። የሰውየውን የስርዓት ተቃራኒነት ችግር ለመፍታት ግን ወደ ውስጥ ነው የሚሄደው። ወደ እንዳልኳችሁ በፖሊሲ ተስፋ ሊያስቆርጠው ይፈልጋል። ማለት በቀላሉ አይ አያዋጣኝም መሬት ልግዛ ብሎ መሬት ሊገዛ ሲመጣ የለም ይለዋል። አንተ singled out ም ሊያደርግ ይችላል። መሬት አታገኝም ይለዋል። Alright እኔ ዕቃ አስመጣለሁ ችግር የለውም ብሎ ዕቃ ለማስመጣት ሲሄድ ዶላር አታገኝም ይለዋል ወዘተ። ገብቷችኋል? ምክንያቱም ዶላሩን ስለሚቆጣጠረው ማለት ነው። ስለዚህ ነጋዴው እንግዲህ ተስፋ ቆርጦ ሀገር ካልወጣ እንዴ ብሎ ተንከረባብቶ ዶላሩን ከባንክ፣ ከጥቁር ገበያ፣ ከምናምን ከምናምን ንግድ ውስጥ ይገባል። ስለዚህ በዚህ በ discouragement ያልቻለውን እኔ ደግሞ በልማት መሳሪያ መሰረት አመጣለሁ ብሎ ሲገባ ግን ያ ነጋዴ ሸሽቶ የወጣው ለምንድን ነው? አያዋጣም ኢትዮጵያ ውስጥ ነው። ለምን? የመዋቅር ችግር ስላለ። ስለዚህ ምን ይሆናል? ሄዶ ሄዶ መጨረሻ ላይ አሁን በኢትዮጵያ ብሔራዊ ባንክ እንደሆነው ሄዶ ሄዶ መጨረሻ ላይ ነገሩ ምን ሆነ? አባይ ፀሐዬን አመጣ ማለት ነው። ከእንግዲህ like ነው ሙት ወቃሽ አታርገን ነው የሚባለው። ግን አባይ ፀሐዬን ለመውቀስ ሳይሆን ወይንም I think በረከት ስምኦንን በለው፣ I don't know, like superstitious ሆንኩባቸው። በረከት ስምኦንን አመጣው ማለት ነው። በረከት ስምኦን የብሔራዊ የ Commercial Bank ቦርድ ላይ ይቀመጥና እነዚህ የልማት ድርጅቶች ያኛው ነጋዴ የሸሸውን ነገር ሲያቃጥላቸው ብድሩን አስረዝማለሁ ይላል። ግን ምንድን ነው የሚባለው? አጭር ነው፣ አልጋው አጭር ከሆነ እንደፈለክ ብታጥርም ምንድን ነው እንደ አይሆንም ነው። ያቺ ድንክ አልጋ አመፀኛ ያለ አንድ ሰው አታስተኛ ትሆናለች ማለት ነው። የሆያውየው ማለት ነው። ምንድን ነው ክፈት በለው በሩን የጌታ የሚለው ማለት ነው። እና አታስተኛህም፣ በቃ አይሆንም። ድንክ ነች፣ አጭር ነች። ለምን? መዋቅራዊ ችግሩ አለ። ስለዚህ ምን ሆንክ ማለት ነው? በረከት ስምኦን መጥቶ ህግ ጣሰ ማለት ነው። እኔ እንዳልኳቸው አሁን እነዚህ የልማት ድርጅቶቹ ራሳቸው እኔ ማለት አሁን እንደው like ነው ምንድን ነው የሆነ የኢትዮጵያ የንግድ ህግ እንደጣሱ ለምሳሌ endowment fund ነው የሚሏቸው። Endowment fund ምንድን ነው? በኢትዮጵያ የንግድ የፍትሐ ብሔር ህግ ውስጥ ሄዶ endowment fund ጋር ያለው ግንኙነት የሆነ አንቀጽ ምናምን ጋር ስታያይዙት ታውቃላችሁ፣ ህገወጥ ይሆናል አሉ። ስለዚህ ህግ ጣስክ፣ መንግስት ነህ። ግን ህግ ዝም ብሎ ለደንታ አይደለም የሚወጣው። ህግ ጣስክ። ህግ መጣስ ብቻ አይደለም ማለት ይሄ normative የሆነ መንግስት ለንግድ ይጠቅማል ብሎ ያወጣውን ህግ መጣስ አይደለም። Overwrite አደረጉት። እሱን መጣስ ብቻ አይደለም። ቦርድ ላይ ባንክ ቦርድ ላይ ተቀመጥክና Commercial Bank ን financing institution አደርገዋለሁ ብለህ ለነዚህ ለአገር የልማት ድርጅቶች ብር አበደርካቸው።
እነዚህ የልማት ድርጅቶች አሁን ለምሳሌ ሸራተን ሆቴል እኔ ለረጅም ጊዜ ተደጋግሞ ማለት ሲወጣ ነበር በየሪፖርት፣ ወደ 650 ሚሊዮን ብር ዕዳ አለበት። እኔ አሁንም የከፈለ አይመስለኝም፣ መክፈልም አይችልም። ምክንያቱም ሸራተን ሆቴል አያዋጣም፣ ዝም ብሎ የገጽታ ግንባታ ነው። በኢትዮጵያ context ነው የምላችሁ። ካድሬ እያስገባ ነው እንጂ የምታሳድርበት አያዋጣም። ግን አላሙዲን ያነጅብበታል፣ አይከፍልም። ስለዚህ ሸራተን ሆቴል ደግሞ በቃ የሆነ የኢህአዴግ ምንድን ነው ፈረንጆቹ jewel on the crown ይሉታል። እንትኑ ላይ ዘውዱ ላይ የምትቀመጥ አልማዝ ማለት ዘውዱ አለ፣ ዘውዱ ላይ ደግሞ የተቀመጠች አልማዝ አለች ማለት ነው። እና like ነው በቃ ምንድን ነው የሚባለው እንትኑን ዘውዱን በጣም የምታሳምረው ማለት ነው። አሁን ለምሳሌ የእንግሊዝ like ነው የእንግሊዝ British crown with Indian British crown ትንሽ ነገሩን ላዋዛው ብዬ ነው። With Indian diamond እዚህ የንግስት ኤልሳቤጥ ይሄ ትልቁ diamond እንግዲህ እኔ ስለ diamond ብዙም ባላቅም አይታችሁታል። የሆነ ግብዳ diamond እንትኑ ላይ እንግዲህ የተሽቆጠቆጠው የሚያምረው ዘውድ ላይ ላዩ ላይ የተቀመጠች diamond ነች ማለት ነው። ሸራተን ደግሞ ለኢህአዴግ በቃ ሸራተን እንትን ስለነበረ አይነካውም፣ ይንከባለላል፣ ብሩ ይዞራል ማለት ነው። እንዴት ልበላችሁ፣ ሸራተን መክፈል አይችልም። ያምራል ሆቴሉ፣ እንትን አለው፣ facility አለው፣ የተገነባበት ብር እና ለምሳሌ repayment አለው። ለምሳሌ እንበልና በወር በወር አይደለ ብድር ስትበደሩ እኮ ምንድን ነው በወር በወር let's say 10 ሚሊዮን ብር መክፈል ሊኖርበት ይችላል። በወር በወር 10 ሚሊዮን ብር መክፈል ማትረፍ አለበት ማለት ነው። 10 ሚሊዮን ብር በወር ማትረፍ አለበት። Does it I don't know። አሁን ነው ብሩ ስለወረደ 10 ሚሊዮን ብር ማትረፍ ብዙም ከባድ ላይሆን ይችላል። ግን በፊት በነበረው በጣም ሊከብድ ይችላል። ስለዚህ ይንከባለላል፣ አይሆንም እና ምን ይሆናል? ቁጭ ብሎ አሁን ሸራተን ተይዟል ማለት ነው። በእንትን በቃ በዕዳ የመንግስት ማለት ስለማይወራ ምናምን ነው እንጂ ይመስለኛል መንግስት በቃ በጨረታ አውጥቶ መሸጥ ነበረበት፣ በሐራጅ መሸጥ ነበረበት። The point is ኪራይ ሰብሳቢነት የተወለደው ለምሳሌ አላሙዲ እንትን እውነተኛ ባለቤት ከሆነ፣ የሸራተን እውነተኛ ባለቤት ከሆነ እንትን ስለ ባለጋ አይደለም፣ ወይንም ደግሞ ሌላው ሰውዬ ፋብሪካ ውስጥ አልገባም ብሎ አልሰራም ሲል ሰውየው እንትን ስለሆነ አይደለም። ሀገሪቱ ውስጥ ያለው መዋቅራዊ ችግር ስለሆነ ራሱ መንግስትን ምን አደረገው? ኪራይ ሰብሳቢ ያደረገው። ምክንያቱም ህግ ጥሶ ብድር ተበድሮ መክፈል የማይችለው ንግድ ውስጥ ገብቶ ንግዱ ደግሞ ሰርቶ ትርፍ የሚገባውን ትርፍ አላመጣም ሲል በየጊዜው ብድር እያሻሻለ እያሻሻለ መጨረሻ ላይ እሱ እስካለ ድረስ ሸፍኖ እንደዚህ አድርጎ አስቀምጦታል። እሱ ሲወርድ ግን የሚመጣው መንግስት የተቀበለው ምንድን ነው? የአገር ዕዳ ነው። መሆን የነበረበት ግን እነዛ አሁን እንግዲህ እንዳልኳችሁ neoliberalism የሚለው ምንድን ነው? ሰውየው ቀማኛ ስለሆነ አይደለም፣ ሀገር ስለሚጠላ አይደለም፣ ግዴለሽ ስለሆነ አይደለም። Rational economic actor ነው። አቶ መለስ ደግሞ ምን rational ነው? ሀገር ፋብሪካ እያስፈለጋት እሱ ሆቴል እየገነባ ነው። ሀገር ፋብሪካ እያስፈለጋት እሱ ሆቴል የሚገነባው ቀሽም ስለሆነ ሳይሆን ኢኮኖሚው ስለተበላሸ፣ የመዋቅር ችግር ስላለበት፣ ፋብሪካ ከመስራት ሆቴል ስለመስራት ትርፍ ስለሚያመጣ ስለሚያዋጣ ነው። ስለዚህ የትርፍ እሳቤ ራሱ ለመለስ It's wrong። ስለዚህ ምን ሆነ? አሁን እሱ የሚለው ምንድን ነው? Rent seeking ን እዚህ ጋር inhibiting rent seeking behavior does not depend on the size of the state or its degree of activism ብሎ ሲል ከዚህ አስተሳሰብ ጋር ሄዶ የተጋጨ ነው። ግን እንዳልኳችሁ አሁን ነገሩ ሄዶ ሄዶ እዛ ጋር ነው የመጣው ማለት ነው። Like ነው ሄዶ ሄዶ ምንድን ነው ያደረገው? ሀገር አዘበጠ ነው። መሆን የነበረበት ግን ትክክለኛው አካሄድ the right approach was supposed to be አንተ እንደ ጠጅ ቅጠን፣ ህግ አስከብር፣ ውጣ፣ እንደዚህ በል። ለምሳሌ የንብረት ባለቤትነትን መብት አረጋግጥ፣ እንትኑን ፕሬሱን ነፃ አድርገው፣ ፖለቲካውን ክፈተው፣ ወዘተ ወዘተ። ያን ጊዜ ኢኮኖሚው ራሱ ሰው እያንዳንዱ ሰው ይሄ ሰው ማለት ተው ነጋዴው እንትን ካልገዛ መሬት አልሰጠህም ማለት ፋብሪካ የምትሰራ ካልሆነ መሬት አታገኝም፣ ሆቴል ውስጥ የምትገባ ከሆነ እንትንን ከፍ አደርግብሃለሁ ምናምን ብለህ of course እንደዚህ አይነት የፖሊሲ ምንድን ነው የምላችሁ fiscal policy አካሄዶች አሉ። አንዳንድ ነገሮች discourage ታደርጋላችሁ ወይንም ምናምን ትላላችሁ። ያ ግን ምን መሰላችሁ ጥበብ ይጠይቃል፣ እውቀት ይጠይቃል። እውቀት ይጠይቃል ማለት ዓለምን መረዳት ይጠይቃል። እናንተ ስትዘጉ ሌላ ሰው የሚከፍትላቸውን በር መረዳት ይጠይቃል፣ ወዘተ ማለት አቅምንም ማወቅ ይጠይቃል። እነዚህ ነገሮች ይጠይቃል። ግን generally ዝም ብለህ አድርገህ open አድርገህ ብታወው እናንተ ህግ ማስከበሩ ላይ ብታተኩር እና ከኢኮኖሚ ውስጥ እጅህን ብትሰበስብ፣ ስለዚህ ባትወፍር፣ ባትገረጅጅ እና እጅህን ጣትህን ነገሮች ውስጥ ባታስገባ ኢኮኖሚው ራሱ ራሱን ይፈታዋል ነበር። እሳቸው ደግሞ በዚህ አልስማማም ነው እንግዲህ ሀሳቡ ማለት ነው። ትንሽ የተንዛዛ ቢሆንም ይሄን ነው የሚመስለው። But on the nature of the state without however defining the nature of the state, which can be at the same time inhibiting socially wasteful። እንግዲህ አቶ መለስ የሚሉት ምንድን ነው? ይሄን ኪራይ ሰብሳቢነትን የመዋጋት ጉዳይ በመንግስቱ ተፈጥሮ ላይ ነው። የመንግስት ተፈጥሮ ምንድን ነው? ራሱ ቃሉን በጥንቃቄ የመረጡት አይመስለኝም። ስለዚህ አሁን እንግዲህ እንዳሉት እዚህ ጋር አንድ ቺን የሚሉት ነገር ምንድን ነው? In the previous, like, we have argued that inhibiting rent seeking behavior does not depend on the size of the state, on የሚለው ተሳስተው ነው የሚመስለኝ, or the degree of its activism in economic matters። ስለዚህ መንግስት ኪራይ ሰብሳቢነትን የመዋጋትና ያለመዋጋቱ ጉዳይ በግዝፈቱና በሰርጓጅነቱ ወይም በኢኮኖሚ ውስጥ ባለው ጣልቃ ገብነት አይወሰንም። ይልቁንም like ነው but rather on the nature of the state of like ነው ይልቁንም በተፈጥሮ ላይ ነው የሚወሰነው ነው። ስለዚህ ለአቶ መለስ አሁን ምንድን ነው መግዘፌ ችግር የለውም፣ ኢኮኖሚ ውስጥ ብገባ ችግር የለውም። ምክንያቱም እኔ ለመዝረፍ አይደለም የምገባው፣ እንዳልኳቸው አሁን የኬሬትሱ ፈጥሬ ብገባ ችግር የለውም፣ በእሱ አይደለም የምመዘነው ነው። አቶ መለስ ግን misunderstand ያደረጉት ምንድን ነው? የኪራይ ሰብሳቢነቱ ምንጭ የሀገሪቱ መሰረታዊ የሆነ የመዋቅራዊ ችግር ነው። Which means ምን ማለት ነው? የንብረት ባለቤትነት በግለሰብ ደረጃ አለመሆኑ ነው ይላቸዋል። ግን አይደለም ነው። ለምሳሌ መሬት የግለሰብ አይደለም። Foreign currency አሁን እንትን ነው like ነው it's under government control፣ ብዙ ብዙ ነገሮች አሉ ማለት ነው። መሆን የለበትም አለበት ሌላ ጉዳይ ነው። ነገር ግን የባንክ ስርዓቱ ወዘተ ወዘተ እነዚህ ተደማምረው የፖለቲካ ስርዓቱ፣ የምርጫ ስርዓቱ ወዘተ ተደማምረው የፈጠሩት ችግር ነው። ስለዚህ በውፍረቴ እና በእንትኔ አይደለም የኢኮኖሚ ማለት ነው ኪራይ ሰብሳቢ መሆኔና አለመሆኔ የማይመዘነው ብለው ሲሉ እንዴት ነው? በውሃ ላይ እራመዳለሁ፣ ውሃ አያሰምጠኝም፣ ምክንያቱም እኔ ኢየሱስ ክርስቶስ ነኝ የሚል ነው። It depends on my nature as far as we are concerned, but as far as we are concerned, you are no Jesus Christ, you are just መለስ ዜናዊ, and if you try to walk on a water, you would like be submerged፣ ትሰምጣለህ። ለምን? Dynamics ኡ ይሰራል። ምህዳሩ ተጨባጭ መሬት ላይ ያለው ሁኔታ ይሰራል ነው። ስለዚህ አቶ መለስ የሚሉት ምንድን ነው? በዛ ላይ መደገፍ የለበትም። Without however defining the nature of Which can be an activist state at the same time inhibiting socially wasteful rent seeking activity። ስለዚህ መንግስት በተመሳሳይ ሁለቱንም መሆን ይችላል። ሙስናንም የሚዋጋ ወይንም ኪራይ ሰብሳቢነትንም የሚዋጋ ግን ደግሞ at the same time ገዝፎ ኢኮኖሚ ውስጥ ጣልቃ መግባት ይችላል ነው ችግሩ። ቅድም እንዳልኳችሁ ኢኮኖሚ ውስጥ ጣልቃ ገብቶ ገዝፎ እንትንም መዋጋት አይችልም። እንዲያውም ራሱ ነው አባቱ የሚሆነው። እኔ አሁን አንድ ምክንያት ነው የጠቀስኩላችሁ እንጂ መሰረታዊ ባህሪም ራሱ አይፈቅድም የሰው ባህሪ። ለምሳሌ አሁን ምን ልበላችሁ፣ የአንድ ባለስልጣን፣ የኢህአዴግ ባለስልጣን የሆነ የልማት ድርጅት ዳይሬክተር ቢሆን ማንን የሚቀጥር እንደምንም ብሎ የራሱን ሰው አያስገባም ስራ ለመስጠት ምን ለማለት። እሱን ተውት፣ like ነው ገብቷችኋል። ማለት ብዙ አይነት ሙሰኝነት አለ ነው። ከዛ እሱን ተውትና ግን ያኛው ራሱ የግል ነጋዴውን ያባረረው ሀገራዊ መዋቅራዊ ችግር ስላለ ዞሮ ዞሮ የምትሆነው አንተ ራስህ ማለት ብዙ አይነት ሙሰኛ የሚያደርግህ፣ ብዙ አይነት የኪራይ ሰብሳቢ አለቃ የሚያደርግህ ብዙ ነገር አለ። ግን ዋናውና ትልቁ በአንተ ጥረት፣ በአንተ ታማኝነት፣ በአንተ ጨዋነት፣ በአንተ የፓርቲ ዲስፕሊን በምናምንም ላይ የተመሰረተ አይደለም። እችላለሁ ብለህ ራሱ ገብተህ ምን ይሆናል መሰላችሁ? ስኳር ፋብሪካ ስምንት እንሰራለን ብሎ አይደል? አሁን ለምሳሌ አባይ ፀሐዬ የሚከሰስበት ነገር ስኳር ፋብሪካ ስንት ነው? ስምንት ነው 10 ነው እንሰራለን ብለው 70 ቢሊየን ብር ወሰዱ አሉ። ግን ሲያቅዱ ምንድን ነው እሱ ራሱ አባይ ፀሐዬ ራሱ ሲናገር እንደሰማሁት 70 ቢሊየን ብር ብሎ ወስደው ሲሄዱ ግን ማለት አሁን ነጋዴ እንደዚህ አይቀልድም። ምክንያቱም ለምን መሰላችሁ? ብድሩን ከተበደረ ባንኩ አፍንጫውን ይዞ እንደሚቀበለው ያውቃል። አባይ ፀሐዬ ግን ራሱ የባንኩ ዳይሬክተር ነው። ስለዚህ ማነው አፍንጫውን ይዞ የሚቀበለው? ተጠያቂነት የለም፣ accountability የለም። በዓላማዬ ነው በተፈጥሮዬ ነው የምመዘነው ልትል አትችልም። ስምንት ነው ምናምን የስኳር ፋብሪካ እንከፍታለን አሉ። ከዛ በኋላ ምን ተባለ? ስምንቱን ልንከፍት ስንሄድ ቦታው እልም ያለ እንትን ነው፣ መሰረተ ልማት የለው፣ ስኳር ማለት መብራት በሌለበት፣ መንገድ በሌለበት፣ በቂ ሲሚንቶ ፋብሪካ ምናምን ግምት ውስጥ ባልተገባበት በስምንት ፋብሪካ ስም 70 ቢሊዮን ብር አወጡ። ብድሩ ወጥቷል። Like ነው interest እየቆጠረ ነው። ስለዚህ እሱ ሲያቅተን ምን አልን? አዙረን ስኳር ፋብሪካዎቹ አይሰራም ስለተባለ ህዳሴ ግድብ ላይ ያስገባ ነው። ህዳሴ ግድብም ገና መቼ ነው የሚከፍለው? እስካሁን መክፈል አለ ማለት power generate አድርጎ እየሸጠ revenue generate ማድረግ አልጀመረም። እዛ ላይ ያስገባ ነው ነው የሚሉት አሁን እሳቸው። ምን ሆነ ራሱ አንተ ራስህ ይሄ አይደል እንዴ ሙሰኝነት? ይሄ አይደል እንዴ ኪራይ ሰብሳቢነት? መጨረሻው nature ህ ምንድን ነው? Like ነው የልማት ነኝ የምናምን የምናምን ነኝ ልትል ትችላለህ፣ ግን በተግባር ምንድን ነው? አይደለህም ነው። ይሄን ነው የሚሉት። እንግዲህ አንዱ በአንድ አረፍተ ነገር ይህን ያህል ማውራት እንግዲህ እንዳልኳችሁ ግን አንድ አረፍተ ነገር መሆኑ አይደለም፣ like ነው this is the conclusion of the chapter። ስለዚህ እሳቸው argue ያደረጉትን ነገር እኔ counter argue እያደረኩ። Similarly, we have argued that developing countries face formidable market failures and institutional inadequacies, which create vicious circles and poverty traps which can adequately addressed by only by an activist state. The same thing ነው፣ አሁን ያልኳችሁን ነገር ነው። ማለት like ነው ታዳጊ ሀገራት የገበያ ክፍተት አለባቸው ነው። የገበያ ክፍተት በምንድን ነው የሚገለጸው? Resource allocation problem ነው። ማለት ትክክለኛው resource ትክክለኛው ቦታ እንዳይሄድ የሚያደርጉ ብዙ እንቅፋቶች አሉ። ብዙ እንቅፋቶች አሉ። ለምሳሌ ያ ነጋዴ ፋብሪካ ውስጥ ከሚገባ ይልቅ ምንድነው ህንፃ ግንባታ፣ ሆቴል ግንባታ ወይም እቃ ማስመጣት ወይም ሌላ እንደዚህ አይነት ነገር ወይንም ደግሞ like ነው ሰፋ ያለ ክሊኒክ መክፈት ምናምን ምናምን ሊያዋጣ ይችላል። ወይንም ሌላ ነገር ነው like የተሻለ ሊሆን ይችላል like ነው profit margin ኑ ሲታይ ማለት ነው። ስለዚህ ፋብሪካ እያስፈለገ እሱ ግን ሄዶ ለምሳሌ እቃ ሊያስመጣ፣ ሱፍ ሊያስመጣ ይችላል፣ መድኃኒት ሊያስመጣ ይችላል፣ ወዘተ የተለያየ ነገር ውስጥ ይገባል ማለት ነው። Which is inefficient allocation of resources ነው። ይሄንን ለገበያ ከተውከው አሁን እንዳቶ መለስ እሳቤ ማለት ነው market efficient ነው ብለህ አትበለኝ። Which means like ነው Pareto efficient ነው፣ ሀብት ሲያሰራጭ በአግባቡ ነው የሚያሰራጨው ብለህ አትበለኝ። ምክንያቱም ይኸው ይህን የመሰለ ወሳኝ የሆነ ለሀገር ልማት አስፈላጊ የሆነ የኢኮኖሚ መስክ ትቶ ዝም ብሎ ብሎኬት ሲጠፈጥፍ ነው የሚኖረው። ይህንን ሲያደርግ ነው ወይንም ደግሞ እቃ ሲያስመጣ ነው ወይንም አራጣ ሲያበድር ነው ወይንም ዶላር እየገዛ በጥቁር ገበያ ሲሸጥ ነው። እንደዚህ ሲያደርግ ነው የሚገኘው። እና እንደዚህ በሆነበት ሁኔታ ውስጥ እንዴት አድርገህ ነው ገበያ በ Pareto efficient ነው የምትለኝ ነው። አሁን የሚያመጣው ትችት ምንድን ነው? አቶ መለስ ይሄ የኢኮኖሚ misunderstanding ነው የሚያሳየው። ምክንያቱም ራሳቸው አሁን በኋላ ላይ ቀጥለን ወይም ባለፈው እንዳልኩት ማለት economic development is driven by economics ብለውናል ራሳቸው። በኢኮኖሚክስ ነው፣ ይቅርታ፣ በ politics ነው። ፖለቲካ ነው የፈጠረው ማለት ፖለቲካ ነው የፈጠረው ማለት የፖሊሲ፣ የአደረጃጀት፣ የአስተሳሰብ፣ ሀገርን የምትረዳበት፣ ገበያን የምትረዳበት፣ የኢኮኖሚ ምንድን ነው የሀገር ዓላማ ምናምን ምናምን like ነው። አሁን ለምሳሌ ኢህአዴግ በብሔር ብሔረሰብ ፖለቲካ ያምናል አይደለም? ያ ራሱ ነው አንዱ መዋቅራዊ ችግር የሚፈጥረው። ምክንያቱም ተወደደም ተጠላም የብሔር ፖለቲካ ላይ ስታተኩር በአንድም በሌላ መልኩ ነፃነትን ታፍናለህ፣ ኢኮኖሚያዊ እንትንን ትዋጋለህ፣ ወዘተ ወዘተ። ስለዚህ የገበያ ክፍተቱን what I'm trying to say is ምንድን ነው ሀሳቡ ታውቃላችሁ፣ ብዙ ስለሆነ እንትን ያደርጋችኋል ማለት ብላችሁት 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 አይጠግብም፣ ልክ ነው አያልቅም። እና all over the place የሆንኩ ሊመስል ይችላል፣ ግን የነገሩ ባህሪ ነው። እና market failure ራስን የፈጠርከው የንብረት ህግ መብት ህግ ነው፣ የነፃነት ማለት ነው፣ የብዝሃ ፓርቲ ስርዓቱ ውጤት ነው፣ ወዘተ ወዘተ ወዘተ። እነዚህን ነገሮች ፍታቸውና የ market ችግሩ ባይጠፋም ግን መዋቅራዊ ሽግግሩን በሚያግድና በሚያግትበት ሁኔታ ላይ እንዳይገኝ ታደርገዋለህ ነው። ስለዚህ አቶ መለስ ግን እንደሱ አይደለም የሚለው። ይሄን አሁን ይህን like ነው similarly, we have argued that developing countries face formidable market failures and institutional inadequacies which create vicious circles and poverty traps which can be adequately addressed by only by activist state። ስለዚህ አቶ መለስ ይሄንን መዋቅራዊ ችግር ምፈታው አክቲቪስት በሆነ state ነው። አክቲቪስት የሆነው state እንዴት አድርጎ ነው አክቲቪስት የሚሆነው? ይሄኛው አክቲቪስት የሆነው አንደኛው እንግዲህ በፖሊሲ ነው እንዳልኳችሁ። በፖሊሲ ማለት ለምሳሌ ከረሜላ የምታስመጣ ከሆነ አይ ብድር አልሰጠህም፣ ወይንም ብድር እንዳታገኝ አስቸጋሪ ያደርግብሃለሁ፣ መሬት እንዳታገኝ አስቸጋሪ ያደርግብሃለሁ፣ የውጭ ምንዛሬ እንዳታገኝ አስቸጋሪ አደርግብሃለሁ፣ ፍቃድ ራሱ ለማግኘት like ነው እንድትንገላታ አደርጋለሁ፣ የንግድ ፍቃድ ምናምን ምናምን ምናምን። አንዱ በፖሊሲ እንደሱ አድርጌ ይዛለሁ ነው። አንዱ ደግሞ ስለዚህ አክቲቪስት ነኝ፣ ውስጥ ገብቼ ጎደፍራለሁ ነው። ሌላው ደግሞ እንዳልኳችሁ አንተ የምትሸሸውን የኢኮኖሚ መስክ እኔ ባደራጀኋቸውና እንትን ባሉት እንትኖች ገብቼ ድርጅቶች እየፈጠርኩ like ነው። አሁን ለምሳሌ ኬረቱ build አድርጌ ከባንክ ጋር አስተሳሰሪያቸው ለምሳሌ አልማልና አልማን ለምሳሌ አሁን አማራ ባንክ አዲስ ነው የመጣው፣ ግን ለምሳሌ አልማ የራሱ ባንክ ይፈጥራል ማለት ነው። አልማ ባንክ የሚባል ወይንም ምናልባት እንግዲህ ከነበሩት ባንኮች አንዱ የሱ ነው። ወይንም commercial ባንክንም ሊጠቀም ይችላል ራሱ መንግስት ስለሆነ ማለት ነው። ስለዚህ ለምሳሌ ንግድ ባንክን ከንግድ ባንክ ጋር አልማን አልማን የንግድ ባንክ ዋና ተበዳሪ አድርገውና ከዛ በኋላ አልማ ለንግድ ባንክ ለምሳሌ የደረቅ ጭነት ለማመላለሻ 100 መኪና ማስገባት ፈልጋለሁ ሲል credit letter of credit ገብቶ 100 መኪና እንዲያስገባ ይፈቅድለታል። የነዳጅ ማመላለሻ ሲል ቦቴ 100 ቦቴ ያስገባ ይለዋል። ስለዚህ ይሄኛውን ከዛ ደግሞ አልማ በስሩ ለገበሬው ማዳበሪያ ገዝቼ import አርጌ ለገበሬው እሸጣለሁ ብሎ የሚልክ ነው። ማዳበሪያ የሚያስመጣ ደግሞ ሌላ ድርጅት በዛ ውስጥ ይከፈታል። ስለዚህ ከዛ ደግሞ በዛ ውስጥ ደግሞ እንደገና ነዳጅ ማከፋፈያም ሊኖረው ይችላል። እንደዚህ እንደዚህ ይልና ስለዚህ ገብቷችኋል። ማይዘው የኢኮኖሚ ዘርፍ የለም። Then what happens is ነዳጅ ምንድን ነው የአልማ ለምሳሌ X የሚባለው company እንትን ያመጣል፣ ለገበሬው ማዳበሪያ እሱ ብቻ ይሰጠዋል። Monopoly እሱ ያስመጣል። እሱ ያስመጣውን በራሱ ድርጅት መኪና ብቻ ያጓጉዛል። ከዛ ለገበሬ በዛ መካከል የሚፈጠረውን ትርፍ ካለ ይወስድና እንትኑ ነጋዴው የሚሸሸው የኢኮኖሚ መስክ ላይ ምናምን ላይ አስገባዋለሁ ይላል። ነገሩ ግን ተያይዞ ተያይዞ እምቧይ ካብ ነው የሚሆነው። ለምን እሳቸው የሚሉት ይሄ አሁን የገበያ ክፍተቱ የመዋቅር ችግሩ በዚህ መልኩ ነው የምፈታው ነው። አክቲቪስት እገዝፋለሁ፣ ጣልቃ ገባለሁ። እንደዚህ ነው መግዘፍና ጣልቃ መግባት በአማርኛ ሲቀመጥ ይሄ ነው። እንደዚህ ብለህ ግን ስትገባ ችግሩን አይደለም የምትፈታው፣ ችግሩን ነው የምታወሳስበው። ምን ሆነ መጨረሻው? እነዚህ ለምሳሌ አልማ ምን ሆነ? Like ነው አልማን ዝም ብዬ ምሳሌ አድርጌው ነው። ብሔራዊ ባንክ ማለት ንግድ ባንክ ላይ የ1 ትሪሊየን ዶላር ዕዳ ጫና ፈጠረበት የማይሰበስበው። ምክንያቱም በመዋቅር ችግር ውስጥ ባለ እንትን ውስጥ የሰዎቹ የባህሪ ችግር ነው እንጂ dysfunctionality ው የመጣው ከሰዎቹ ኪራይ ሰብሳቢነት እንጂ ከመንግስት ለምሳሌ የብሔር ፖለቲካ ሀሳቢ አይደለም። ለኢህአዴግ የመጣው የነፃነት ምንድን ነው የሚባለው ፍርድ ቤቶች ነፃ ከመሆናቸውና ካለመሆናቸው አይደለም። የንብረት ባለቤትነት መብት ከመረጋገጥና ካለመረጋገጡ አይደለም። ለምሳሌ ግብርናውን transform ለማድረግ ገበሬው መሬቱን እንዲሸጥ ስለተፈቀደለትና ስላልተፈቀደለት ከዛ አይደለም። ለኢህአዴግ ወይንም ለእነዚህ ሰዎች የመዋቅር ችግሩ የመጣው ከዛ አይደለም። Which means ከኢህአዴግ ህገ መንግስት አይመጣም፣ አይቀዳም ነው ችግሩ። What I'm trying to say is ግን እኔና ደግሞ neoliberalism የሚለው ራስህ ህገ መንግስት ነው እኮ ይህንን የመዋቅር ችግር ፈጥሮ አንተን ያለ ስራ፣ ያለ ተፈጥሮ፣ ያለ ባህሪ መንግስታዊ ነጋዴ የሚያደርግ እሱ እኮ ነው። እንደዚህ ባህሪን ለውጦ ሌላ ነገር የሚያደርግ እሱ ነው። ህገ መንግስትህ ነው። የመሬት ፖሊሲህ ነው። የገንዘብ ፖሊሲህ ነው። የ financial policy ነው። የ financial ስርዓቱ ፖሊሲህ ነው ወዘተ። እነዚህ ነገሮች ናቸው ራሱ ገበያው ራሱ ዜጋው በተፈጥሯዊ መንገድ ሄዶ ሊፈታው የሚችለውን ነገር እንዳይፈታው አዙሪት ውስጥ አስገብቶ የሚቀጠቅጠው የአንተ ርዕዮት ነው አስተሳሰብህ ነው። ዘራፍ ርዕዮት ያ አይደለም። የሰዎቹ ግለሰባዊ ባህሪ ችግር ነው። ሰገብጋቦች ስለሆኑ ነው። ቡርዥዋ ስለሆኑ ነው። ንዑስ ከበርቴ ስለሆኑ ነው። አብዮተኛ ስላልሆኑ ነው። ይሄንን ኢልማታዊነት፣ ይሄን ኪራይ ሰብሳቢነት እኔ በዚህ መልኩ እዋጋዋለሁ። በዚህ መልኩ ለመዋጋት ስትሞክር ግን በፖሊሲ ትላለህ። ፖሊሲው ምንድን ነው የወለደው? ጥቁር ገበያን ነው የወለደው። አሁን ለምሳሌ float አድርገነው 20 እና 30 ብር ተለያይተዋል። World Bank አሁን የኢትዮጵያን ኢኮኖሚ unclassified የሚባል category ውስጥ አስገባው ተብሎ እየተነገረ ነው አይደለም? ለምን? መዋቅር ነው ችግር ፈጥረሃል። Float አድርገው ራሱ አይፈታም። እቆጣጠራለሁ በፖሊሲ ማን ብድር እንደሚወስድ፣ በ black market ገዛለሁ ይላል። መሬት አልሰጥህም፣ እንደዚህ አድርጌ መሬት አገኛለሁ። እንትን ነው ይሄ ምንድን ነው? ብቻ ብሽሽቅ አረጉ በፖሊሲ ሲሆን፣ እሱም አልበቃ ሲል ደግሞ በዚህ ያደርጋለሁ ሲል ሄዶ ምንድን ነው ሸራተን የሚባል የሚያምር ሆቴል ግን ከሳራ ኪሳራም ለምሳሌ ነው የምልህ። አልማ የሚባል በውስጡ የሀገር ጅቡቲ ላይ መኪና ቦቲ ደርድሮ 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 ደርድሮ፣ አልማ ስላችሁ ዝም ብዬ like ነው ዝም ብዬ randomly pick አድርጌ ነው እንጂ አሁን ጅቡቲ አፋቸውን ከፍተው የሚሉት ኪራይ እየከፈሉ አፈር መስለው like ነው ሰው like ነው እዛ የሚውሉት ለምንድን ነው? በዚህ ፖሊሲ ምክንያት የመጣ ነው። Like ነው ሄደህ ሄደህ እዛ ነው የምትሆነው። አይ በ activism ነው የሚፈታው አሉ። ግን የሆነው ምንድን ነው? ይሄ ነው። ለምን የመዋቅር ችግሩ የገበያ ክፍተቱ ወላጅ አንተ የምትከተለው ርዕዮታዊ አስተሳሰብ ነው። መንግስት መቅጠን ነው ያለበት፣ ውጤታማ ነው መሆን ያለበት። አይ ለምን ባልቀጥንስ ብገዝፍስ በውጤቴ ነው። እና ያ አስተሳሰብ ግን ምንጩ ምንድን ነው? የመዋቅር ችግሩ በሰዎች ሰገብጋባነት ምክንያት ነው የተወለደው እንጂ በእኔ የኋላ ቀር የሆነ የማይሰራ ህገ መንግስት፣ የማይሰራ የፓርቲ ፖሊሲ፣ የማይሰራ ያረጀ ያፈጀ የተጣለ የልማታዊነት መንግስት አስተሳሰብ like ነው። በኋላ ላይ እነ ቻይናም እነ ኮሪያም በዚህ ነው የሰለጠኑት። አላወካቸውም። እንዳሳየዋችሁ እንግዲህ የልማታዊ መንግስት ጀማሪ ፋና ወጊ ጃፓን ነች። የጃፓን የልማታዊ መንግስት አስተሳሰብ ምንም እንኳን ይህንን አሁን እነዚህ የፖሊሲ አማራጮቹን ቢያረግም ጃፓን ግን ለምሳሌ financial institution ኣቸው ክፍት ነው። የውጭ ባንኮች አሉ። የመንግስት ባንክ ከመንግስት ጋር connection ያላቸው ባንኮች አልሰጥም ካለ ከአሜሪካ ከ like ነው Standard or ምናምን Bank of America ምናምን ብድር መውሰድ ትችላለህ። ያመልጣል። እና totally different ነው። Of course ልማት ውስጥ ምናምን ይገባሉ። ልማት ውስጥ ሲገቡ ግን የሚገቡበት rationale ምናምን ምናምን completely different ነው። Constitution ኣቸው እንደነገርኳችሁ it's liberally democratic constitution where property right is guaranteed, where freedom of expression is guaranteed, where multi party system is warranted and so forth። ስለዚህ እንግዲህ ምን ያህል ሀሳቤን እንደገለጽኩት እርግጠኛ ባልሆንም nature of developmental state fundamentals ኡ የሚለው ምንድን ነው? እንግዲህ በሳቸው መሰረት የመዋቅር ችግሩ፣ hopefully ሰዓቱ ይበቃኛል። የመዋቅር ችግር አለ። ይሄ የመዋቅር ችግር የመጣው ከስግብግብነት ነው ወይንም ከኪራይ ሰብሳቢነት ነው። እኔ ይሄንን በፖሊሲ like ነው በእንትንና በልማት ድርጅት እፈተዋለሁ ነው የሆነው። ግን ምንድን ነው ፖሊሲው የመጣው በስግብግብነት ስላልሆነ ይልቁንም neoliberalism የሚለው አዎ የመዋቅር ችግሩ አለ። የመዋቅሩን ችግር የወለደው ግን የሰዎቹ የዜጎቹ የኢትዮጵያውያን በተለየ ስግብግብነት፣ ሰነፍነትና ዓላማ ቢስነት፣ ራዕይ ቢስነት ሳይሆን በአንተ በራስህ የርዕዮት ችግር ነው። ኢኮኖሚ አታርፍም፣ ፖለቲካ አታቅም፣ ደራቃ ነህ። ስለዚህ አንተ ነው የፈጠርከው ነው፣ በህገ መንግስት ነው የፈጠርከው፣ ሀገር ባደራጀህበት ነው፣ ተቋማት በገነባህበት ነው፣ ቅድሚያ priority ባስቀመጥክበት ነው፣ ወዘተ ወዘተ። በዛ ምክንያት ነው እነሱን ነገሮች ተዋቸውና መንግስቱን አቅጥን፣ ይሄንን የልማት ድርጅት የሚለውን ውጣ፣ then ኢኮኖሚው በራሱ ይመጣል። ዘራፍ። ስለዚህ ይሄን ነው የሚሉት ነው። I think ሰዓቱ እዚህ ጋር ይወስነኛል። I hope ይሄ ነገር ይገርማችኋል። እንግዲህ አስወራኝ ብዙ ግን በቃ ይሄኛው ልክ ነው። ይህችን አንቀጽ በዚህ ልጨርስ። ነገ ሰው ይበለንና እንግዲህ በሚቀጥሉት ደግሞ ሌሎቹን አነሳለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።